Greatest
ፈለገ እንዴት ነው?
ጀመር አይገባኝም።
አንድ ጊዜ ትንሽ ብትወጣልንስ፣ አንድ ጊዜ ለእኔና ለራቺ ትንሽ time ብትሰጠንስ?
የት ነው የምወጣው?
ሻንቆ የዛሬ ቪዲዮን አየው እንዴ? ትላንቱ ስጦታ እኮ መጣልኝ። ሌላ ደግሞ
እኮ እያየሁት ነበር። አዎ አየሁት። በጣም የሚያምር ቆንጆ ስጦታ ነው። ከፍ አድርገዋ፣ ከፍ አድርገው በደንብ።
ከፍ አድርገው ወደ ላይ ነው።
አይታይም።
አይ ከእጅ እንደሱ ከፍ ወደ ላይ። Wow ደስ ይላል። ማርያምን ያምራል።
በጣም ያምራል። በእውነት በጣም ያምራል።
በጣም ነው የሚያምረው።
ሻንቆ ቤቴ ደግሞ በጣም ሰፊ ስለሆነ በቃ እንደዚህ አይነት ስዕል ነበር። ሻንቆ የቱ ጋር ላድርገው?
እዛ ጋር አድርገው።
የቱ ጋር?
ከሶፋው ጀርባ። አዎ ስቀለው እንጂ።
እኮ ታዲያ መስቀያ ምናምን ገና ነው የሚደረግለት።
ኦ እሺ።
እዚህ ጋር ቢሆን ሻንቆ እንዳልኩ ቤቱ በጣም ሰፊ ነው። ፈለገ ምን ትላላችሁ? እዚህ ጋር እንደዚህ ደግሞ ቢሆን
አይ
እያሳየን።
አዎ፣ ግን ያኛው ጋር more ያምራል።
እዚህ ከኋላስ? ከኋላም አለው ሌላ።
እስቲ ያሳየ።
ኧረ ኧረ ይበቃል።
ኧረ ያሳየ።
ኧረ ይበቃል።
Kitchen ነው ቆንጆ። እዚህ ጋር ደግሞ ሻንቆ እንደዚህ ነው።
ኦ
ባለፈው የሆነ ነገር ጀምራለሁ አላልክም? ባልትና ከጀመርክ ውሰድ።
አረ የኔን ጭው ያመጣሽ ወደ ራስሽ።
እንዴት ናችሁ ግን? ባየን
ላይ እንዴት አይነት grace እንደጨመረለት። ፈለገ እንዴት ነው? ሰላም ነው?
አለሁልሽ። የእግዚአብሔር ሰው ጠፍተሻል።
አለን አለን፣ ተኳኩለን አለን እንዳማረብን።
አንድ 5 ደቂቃ ስጡኝ። ትንሽ የገቢ ማሰባሰቢያ ያልነበረ ከሰሞኑ ያቺን አንዳንድ ሪፖርት ላቀርብ ነው። ከዛ በኋላ ተመልሼ እመጣለሁ።
አይ አብሽር፣ በቃ የምፈልገው ነገር ካለ
ደግሞ ወደ ውስጥ እንዳታስገቡ።
No problem።
እሺ እመጣለሁ። Bye። እንቀጥል ተወዳጆች። ዛሬ በጣም ብዙ ደስ የሚሉ ሀሳቦችን ነው የምናነሳው። እሺ ሰው ምን ላይ ነበር ያውቀው? አዎ በጣም ላሳያችሁን ፍቅር ስለ እውነት በመጀመሪያ እስኪ የተወሰኑ ሀሳቦችን ልንገራችሁ። ይህን ሁሉ ነገር የምንፈገው ለምንድን ነው? በመጀመሪያ እውነት እኔና ከኔ ጋር ያሉ ሌሎች ልጆች የሚያገኙት ሳንቲም አለ ወይ? የሚያገኙት ጥቅም ኖሮ ነው ወይ? ጌታ በሚያውቀው አይደለም። ደብረ መንክራት አቡነ ተክለ ሃይማኖት ገዳም ማለት በጣም ትልቅ ታሪክ ያለበት ቦታ ነው። የኢትዮጵያ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት የነበሩበት ገዳም ነው። በነገራችን ላይ የአሁኑ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ስድስተኛው ፓትርያርክ ናቸው። እንዴ ዲያቆን ናትሻ ደህና ነው እንዴ? ኧረ ይግቡ please። እና የኢትዮጵያ ሶስተኛው ማን ነው? የኢትዮጵያ ስድስተኛው ፓትርያርክ ናቸው ብፁዕ ወቅዱስ አቡነ ማትያስ። በእውነት እንደው በረከታቸው ይደርብን እና የኢትዮጵያ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት የሚባሉት አባት በባዶ እግራቸው ሄዱ የነበሩት እኚህ ፓትርያርካችን አባ መላኩ ተብለው ያገለግሉበት የነበረ ገዳም ነው። ያ ገዳም ክርስቲያኖች የምናኔ ሕይወት በጣም ያለበት ቦታ ነው። በጣም የሚገርማችሁ ነገር ከማረፋቸው ከአንድ ቀን በፊት ማለት እንደ ነገ ብፁዕ አባታችን ሊያርፉ በዛሬው ዕለት ማለት ነው ተገኝተው ወላይታ ሶዶ ዳሞት ተራራ ያለበት ቦታ ላይ ወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ተገኝተው ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እሄዳለሁ በሚል ርዕስ ነበር ያሰማው። በቃ መልካም እሺ። ሰው ከብፁዕ አባታችን አቡነ ይስሐቅ ጋር በአንድ ወቅት የቅዱስ ሚካኤል ዓመታዊ ክብረ በዓል በሆነ ጊዜ ሄደን ተዋወቅናቸው። ብፁዕነታቸው እጅግ በጣም የሚደንቁ አባት ናቸው። በነገራችን ላይ እኛ ያሰራነውን ቤተክርስቲያን ሁሉ ሳይቀር እኛ ሰርተናት የነበረች ቤተክርስቲያን አለች ብያችኋለሁ። ልደታ ማርያም ቤተክርስቲያን የምትባል ማለት ነው። እና ልደታ ማርያም ቤተክርስቲያንን ተወዳጆች በሞተር ነው እኛ ተጓጉዘን ስናያት የነበረው በሞተር። እና በሞተር መንገድ አስጠልቷችሁ ያውቃል? ስለ እውነት በሞተር በጣም የሚያስጠላ መንገድ፣ በቃ በጣም የሚደክም፣ በሞተር ተቀምጣችሁ ሄዳችሁ ግን ልክ በእግራችሁ እንደምትሄዱ ያክል ነበር የሚያሰለቸው። ያንን ሁሉ መንገድ እሳቸው በእግራቸው ገብተው ምናምን ነበረ ቤተክርስቲያኑንም የመረቁት። እና ብዙ ታግያለሁ ያንን ቦታ ብዙ ሰው እንዲያውቀው። አሁን የተወሰኑ ሰዎች ናቸው ወላይታ ሀገረ ስብከትን የሚያውቁት እና የተወሰኑ ውስን ሰዎች ስለሆኑ ሀገረ ስብከቱን የሚያውቁት ውስን ሰዎች ናቸው ብፁዕ አባታችን የሚያውቋቸው። እና ብዙ ሰው እንዲያውቀው ጉዞ ለማዘጋጀት ሁሉ አስበን ነበረ፣ አልተሳካም። ከመንገዱም ርቀት የተነሳ ትንሽ አለደለ እንትን ይፈልጋል፣ በጀት ይፈልጋል። ጉዞዎችንም ለማዘጋጀት አስበን ነበረ። ብዙ ጊዜ ሰዎች መንፈሳዊ ጉዞን ሲያስቡ ወደ ሰሜን አካባቢ ነው የሚያስቡት። አሁን ጾም ገብቷል። እንደምታውቁት ጾም ከገባ በኋላ ሰው ጻድቃኔ፣ ኩኬለሽ ምናምን በቃ ወደ ሰሜን አካባቢ ብቻ ደብረ ብርሃን ምናምን አልፎ ወዳሉ ቦታዎችን መሄድ ነው እንጂ የሚያስበው ብዙ ጊዜ ወደ ደቡብ ክልል አልተለመደም። እና ያንንም አካባቢ ልናየው ስለሚያስፈልግ ጉዞዎች ለማዘጋጀት አስበን ነበረ፣ አልተሳካም። አንደኛ የቦታ ታሪካዊ ቦታ ነው። ቅዱሱ አባታችን አቡነ ተክለ ሃይማኖት ብዙ ተጋድሎን የተጋደሉበት፣ ሞተሊምና ቤተሰቦች ያመልኳቸው የነበሩ ጣዖታትን ያፈራረሱበት፣ ድንቅ ድንቅ ታምራትን ያደረጉበት ዳሞት ተራራ ያለበት ቦታ ነው። ሁለተኛ ደግሞ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት አባ መላኩ ተብለው በአበምኔት በገዳሙ የበላይነት ጠባቂ ሆነው ያስተዳድሩበት የነበረ ቦታም ጭምር ነው። እኚህ ሶስተኛው ፓትርያርክ የመሰረቱት የአብነት ትምህርት ቤት ነው። እንግዲህ እስካሁን ድረስ ያለው እንግዲህ ወደ 40 ምናምን ዓመት ይሆነዋል። Exact 40 ስንት ዓመቱ እንደሆነ አላወኩኝም፣ ግን ወደ 40 ምናምን ዓመት እንደሆኑ አብነት ትምህርት ቤቱ አውቃለሁኝ። እና የአብነት ትምህርት ቤቱ ጥቅም የገባቸው ብፁዕ አባታችን አቡነ ይስሐቅም ያንን ቦታ በጣም በሚገርም መልኩ አሰርተው ለተማሪዎች ምቹ እንዲሆን አድርገውታል። እና በአሁኑ እንግዲህ እያሰባሰበን ያለ ነው። እንግዲህ ህንፃውም ተሰርቷል፣ ብዙ ነገር ተሟልቶላቸዋል። ግን ጥቃቅን የሆኑ እቃዎችን ለአብነት ተማሪዎች ለማሟላት ያክል ነው። ትልቁን ስራ ብፁዕ አባታችን ሰርተውታል። እና በባለፈው የነበረን የገቢ ማሰባሰቢያ ለዚህ ቦታ የሚሆን ነው። እንግዲህ ቲክቶክ ላይ ቁጭ ብለን ሲያምጡ ያላችሁን በዚህ ወጥቶ በዚህ ገብቶ ከምንል እስኪ ሰው ልክ በዛ አይነት መልኩ መጥቶ ኑ ኮርነር ካፌ ተመግቦ በልቶ ጠጥቶ ያለችውን ለገዳሙ እንዲሰጥ ነው እኛ ያሰብነው። እና ልነግራችሁ አልችልም። በጣም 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 ነው የተደሰትኩት። ቅድም እንዳልኳችሁ ትልቁ ነገር የሰው ፍቅር በጣም በቃ እኔ በጣም ነው ደስ ያለኝ። በዚህ አጋጣሚ ገዳሙንም ለማገዝ ከዛም በታች ደግሞ እኔን ታናሻችሁንም ደግሞ አክብራችሁ በዛን ዕለት የተገኛችሁ እህቶች፣ ወንድሞች ሁላችሁንም በጣም ነው የማመሰግነው። ሁላችሁንም በጣም በስም ጠርቼ ማመሰግናችሁ ይኖራሉ። ቲክቶክ platform ኡ ላይ በጣም የታወቁ ስለሆኑ ማለት ነው። ሌሎቻችሁ ግን በእውነት እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ይሄ ያሳያችሁት ፍቅር፣ ያሳያችሁት መታዘዝ፣ ሁሉም ነገር በእውነት በጣም አስደስቶኛል። እግዚአብሔር ያክብርልኝ። ለገዳሙ support ስታደርጉ የነበራችሁ፣ tip ስትሰጡ የነበራችሁ 10,000 ብር፣ 5,000 በዶላር ሁሉ tip ሲሰጥ ነበረ። ተወዳጆች፣ $100ም tip ስትሰጡ የነበራችሁ በጣም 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 ሁላችሁንም እጅግ በጣም አድርገን ነው የምናመሰግነው። እግዚአብሔር ያክብርልን። በተለይ በዛን ዕለት ተገኝታችሁ የነበራችሁ በጣም የምወድ በማከብረ ወንድሜ ዘማሪ ዲያቆን ፍሬዘር፣ በእውነት በዝማሬ አገልግሎቱ ሁላችንም የምናውቀው ወንድማችን ነው እና ፊሽ ዲያቆን ፍሬዘር ማለት ነው። ዘማሪ ዲያቆን ፍሬዘር በእውነት እግዚአብሔር አምላክ ያክብርልኝ። እንዲሁም ደግሞ አርቲስት ታሬ፣ አርቲስት ታረቀኝን ታውቁታላችሁ። በብዙዎች ዘንድ ተወዳጅ የሆነ አርቲስት ነው እና እኔን ታናሽ ወንድምህን ጥሪ ሳትንቅ በቦታው ተገኝተህ ገዳሙም ያው የተቻለን ያክል አንተም በበኩል support ስላደረከ ገዳሙንም ጭምር በጣም ነው የማመሰግነው። ዘማሪ ዲያቆን ፍሬዘር በጣም እግዚአብሔር ያክብርልኝ። አርቲስት ታሬ በእውነት እግዚአብሔር አምላክ ያክብርልኝ። እና ደግሞ በእውነት በጣም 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 የምንወደው ወንድማችን አገልጋይ ደምረው፣ ምንም እንግዲህ መልካም ነገር ለማድረግ ሰዎች የግድ ኦርቶዶክስ መሆን አይጠበቅባቸውም። በቦታው ተገኝቶ ከበረከቱ ተሳትፎ እኛንም አግኝቶ በጣም በእውነት በመመለሱ እኛ በጣም ነው ደስ ያለን እና እግዚአብሔር አምላክ ያክብርልኝ። እኔ ታናሽ ወንድማችሁን ሳትንቁ ስለተገኛችሁ ማለት ነው። እና ደግሞ በጣም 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 የማይረሳ ደግሞ መልእክተኛው፣ እንግዲህ መልእክተኛውን እዚህ ቲክቶክ platform ላይ ሁላችሁም በመልካም ስራ ታውቁታላችሁ። እና ለወላይታ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ለሚደረገው የበረከት ስራ በእውነት ምንም ማለት ምንም ጊዜ ሳይኖረው ጊዜውን አጣቦ እኔን ታናሽ ወንድሙን አክብሮ እዛ ቦታ ላይ ተገኝቶ ለገዳሙም support አድርጎ ነው የሄደው እና በጣም እግዚአብሔር ያክብርልኝ። መልእክተኛው እንግዲህ ትክክለኛ ስም እንዳልጠራ ያው የቲክቶኩ ስም መልእክተኛው ስለሆነ በዛ ልጥራ እና ተወዳጅ ወንድሜ መልእክተኛው እግዚአብሔር ያክብርልኝ። ልዩ ወንድማችን ናግባ please። ጸያፍ ነገር የሚጽፉት በነገራችን ላይ እናንተ block እንድታደርጓቸው ስለሚፈልጉ ነው። አለቀ። ስለዚህ በቻላችሁት አቅም ለእነሱ መልስ ከመስጠት ብትቆጠቡ መልካም ነው። Okay ተወዳጆች፣ ሰዎች በአፋቸው ሊጸዳዱ ይችላሉ። ሰዎች ብዙ ነገር ሊሉ ይችላሉ። በቻላችሁት ዝም እንድትሏቸው እፈልጋለሁ። እሺ ተወዳጆች፣ እና ሁላችሁንም anyways በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ ወንድማችን እዩ እንደምን አለ?
እግዚአብሔር ይመስገን ደህና ነኝ።
እሺ።
ግን አንተ ፍላጎት ምንድን ነው?
አልገባኝም።
ማለት በተደጋጋሚ የሰውን ሃይማኖት ስታንቆሻ ያለው የራስን ሊከበርልህ እኮ የሰውን ማክበር አለብህ አይደል?
እሺ እሱን ቆይ ታርመኛለህ። እስቲ comment section ላይ የጻፍከው ሀሳብ አንድ ክርስቲያን ማለት ያለበትን ሀሳብ ነው የጻፍከው። ያ ያንተን ቤተ እምነት ይገልጻል።
እኔ ምንም ቤተ እምነት የለኝም።
አይ ያንተን ቤተ እምነት ይገልጻል ወይ? አሁን እኮ ለዛ ነው የቤተ እምነትህን ነገር ለመከላከል ብለህ ነው።
በአንድ ፈጣሪ ብቻ ማምን ሰው ነኝ።
ቆይ ቆይ ችግር የለውም። ቤተ እምነትህን ለመከላከል ብለን የገባው ወንድማችን
No፣ እኔ ምንም ቤተ እምነት የለኝም። አንተ ከምን ጋር እንደምታያይዘው አውቃለሁ።
የት ነው የምትኖረው?
አንተ ከምን ጋር ማያያዝ እንደፈለግ አውቃለሁ። እኔ ምንም ቤተ እምነት የለኝም።
የት አካባቢ ነው የምትኖረው?
ሰማኝ ነው።
የት አካባቢ ነው የምትኖረው?
አዲስ አበባ።
የት?
አዲስ አበባ።
አዲስ አበባ የት አካባቢ?
አልነግርም ሰፈሬን።
ለምን ደፋር ስለሆንክ አይደለ እዩዬ ከስር comment ላይ እንደዚህ አይነት ጽሁፎችን ስጽፍልን የነበረው። የት ሰፈር ነው የምትኖረው?
No፣ አይ እኔ በአካል የለ no፣ እኔ በአካል እኔ
የት ሰፈር ነው የምትኖረው? እዩዬ just የጠየቅኩህን። አይዞህ ምንም አላደርግም።
በጣም ቀላል ነው። አንተን ለማስቀየም በጣም ቀላል ነው። ግን
እሺ ችግር የለውም። እኔ just
ልንገርህ፣ በአካል አንተን ለማስቀየም በጣም ቀላል ነው።
ወንድሜ
እና ብዙ ሜዳም አይጠበቅብህም።
እሺ ችግር የለውም። የት ሰፈር ነው የምትኖረው?
ሰማኝ ነው።
የት ሰፈር ነው የምትኖረው?
በተደጋጋሚ ጊዜ በጣም ይኸውልህ የሰውን ሃይማኖት የሰውን እንትን ስንት ስትል ቪዲዮ record እኔ ጋር አለ።
እሺ እዚህ ውስጥ ያላችሁ ኦርቶዶክሳውያን ሁላችሁም ቆይ
ይኸውልህ ቪዲዮ record እኔ ጋር አለ። እኔ ይኸውልህ አንተን በማስቀየም ደረጃ ማስቀየም እችላለሁ፣ ግን ያን አላደርግም።
ቆይ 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 ችግር የለውም። እዚህ ውስጥ ያላችሁ ኦርቶዶክሳውያን ሁላችሁም የወንድማችን account ላይ ትገቡና ትክክለኛ ፎቶውን በውስጥ መስመር ለእኔ ላኩልኝ። Okay፣ ሁላችሁም ቶሎ ቶሎ በሉ። Account ኡ ላይ ትገቡና ሁላችሁም ትክክለኛ ፎቶ ብቻ ለእኔ ትልኩልኛላችሁ።
እኔ እልክልሃለሁ፣ ችግር የለውም።
ችግር የለም እዩዬ። እንዲህ አይነት ሀሳቦችን አንተን በ public አይደለም የምናወራ። እሺ፣ ስርዓት ባለው መልኩ የ profile ኡንም ቢሆን just screenshot አድርጉና ላኩት። እዩ ምን አለ መሰለ፣ public ላይ ወጥተህ ስሜትን የማትቆጣጠር ከሆነ ብዙ ዋጋ ያስከፍልሃል። እሺ፣ ለአሁኑ ግን በትንሹም ቢሆን ስሜታዊነት ምን ያክል ዋጋ እንደሚያስከፍል እኔ አሳይሃለሁ። Okay፣ ማሳይህ ግን ክፋት አስቤ አይደለም። Just ስሜትን ሳይቆጣጠሩ public ላይ ወጥቶ በአፍ ማጸዳዳት ምን ያክል ዋጋ እንደሚያስከፍል ላሳይ እፈልጋለሁ። ችግር የለውም። Account ኡ private ነው። Anyways positive ሆነህ መተህ ቅር ያለህን ነገር ለወንድሞች ነግረህ ይሄ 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 ነገር እናንተ የምትናገሯቸው እነዚህ ሀሳቦች ትንሽ እኔን ይደብሩኛል፣ ያስቀይሙኛል እና ይሄን ሀሳብ ብታስተካክሉልኝ ማለት ትችል ነበር ወንድማችን። አሁን ግን ያደረግከው ነገር በአጠቃላይ በማን አለብኝነት ነው። Okay፣ በማን አለብኝነት ነው። So በቻልነው አቅም ስነ ምግባርን እኛ እናስተምርሃለን። እሺ እዩ፣ ምንም እንዳታስብ፣ ቃል የምገባልህ ነገር ስነ ምግባርን እኔ አስተምርሃለሁ። ሊያውም እንደዚህ በቪዲዮ በ live ምናምን አይደለም። ከቻልኩኝ በአካል ያለህበት ድረስ መጣና ከቻልኩኝ ስነ ስርዓት ምን ማለት እንደሆነ በፍቅር አስተምርሃለሁ። እሺ፣ ለሌላው ጊዜ ግን ስሜታዊ ሆነህ በ comment section ም ይሁን guest ም ላይ ገብተህ ይሁን ምንም አይነት ሀሳቦችን አትናገር። Okay፣ ስሜታዊ በመሆን ራስን አደጋ ላይ ትጥላለህ እንጂ፣ ቤተሰብን አደጋ ላይ ትጥላለህ እንጂ ማንንም አታስቀይምም። ፈለጋት አሁን የገባው አንተ ፈለገ አትናቴዎስን አስቀይማለሁ ብለህ ነው። ጌታ በሚያውቀው ግን አንተ ከነገው ዕለት ጀምሮ ራስህን ነው አደጋ ላይ የምትጥለው። እና public ላይ ዝም ተብሎ አፍ ላይ እንደመጣ አይወራም። ስሜቴ የሆንከውን ነገር በአጠቃላይ ስሜቴ እንደሆንክ ተገብቶም አይናገርም። እሺ ተወዳጅ ወንድማችን፣ anyways እኔ ጨርሻለሁ። እዮባ።
አንድ በትልቁ አድርገኛ እንዴና
እሺ።
ያው መጨረሻው ሁለት ፊደሎቹን አጥፍቻቸው ነው እና እንዲህ አይነትም አስተሳሰብ ያለውና በዚህ ልክ መሆኑን በዚሁ እንድታዩ ማለት ነው። ከዚህ በፊት የሆነ ጊዜ ይቅርታ ምናምን ምናምን ብሎ ነበር። ከዛ በኋላ የተሳደበው ስድብ ነው ይሄ። እና በጣም ካለንበት ዘመን አንጻር አራዳነት ምናምን ብዙ ጊዜ አልፈናቸዋል አይደል? አራዳ ማን ነው ምናምን የሚባለው ይሄ በጣም የመጨረሻ ስግጥና ነው፣ ሰገጤነት ነው እንደዚህ አይነት። ምክንያቱም ጊዜው አልፏል። ይሄ እየዞሩ መሳደብ ምናምን በዚህ እድሜና የፋራነት ምልክቱ አንዱ ይሄ ነው እና እንደዚህ አይነትም መረጃ አለ ለማለት ነው።
አይ ችግር የለውም። Just profile ላይ ያለው ፎቶ የራሱ ፎቶ ነው። Account ኡ private ቢሆንም ማለት ነው። ስለዚህ ይሄ በቂ ነው። Just እንዲህ አይነት ነገሮችን በጣም ብዙ ሰዎችን ስነስርዓት ማስያዝ አቅቶን አይደለም። በነገራችን ላይ ጌታ በሚያውቀው እንዲህ ስንል ደግሞ ለሰዎች የሰዎችን መጥፋት እናስባለን እያለን አይደለም። እሺ ተወዳጆች፣ እንደዛ እያለን አይደለም። ግን ሰዎችን ስነስርዓት ማስያዝ በጣም በጣም ተራ ነገር ነው። በጣም ቀላል ነገር ነው። እና ወንድማችን ስሜታዊ ሆነህ በ live stream ላይ የማይሆኑ ነገሮችን ተናግረሃል። So የተናገርከውን ነገር ደግሞ ዋጋ ያስከፍልሃል። እንዴት ዋጋ ያስከፍልሃል? አሁን ከነገ ጀምሮ በምታየው መልኩ okay። ሁላችሁም እዚህ ውስጥ ያላችሁ profile ኡ ላይ ያለውን ፎቶ ብቻ እንደምትልኩልኝ ተስፋ አደርጋለሁ። ከዛ በኋላ በጣም ቀላል ነገር ነው። Okay፣ በጣም ቀላል ነገር ነው። ወንድማችን ምናልባት በቲክቶክ ነገሮችን ሲያያቸው ሩቅ ስለሆነ ወይ በአካል ተገናኝቶ ስለማያውቅ ነገሮች ቀላል ነገር መስሎት ሊሆኑ ይችላሉ። ግን ችግር የለውም። እንዴት ባለ አካሄድ፣ እንዴት ባለ ሁኔታ እነዚህ ነገሮች ዋጋ ሊያስከፍሉት እንደሚችሉ እናያለን። Anyways ሌሎችም እህቶች ወንድሞች፣ በቻልነው አቅም የምናወረው መንፈሳዊ ነገር ስለሆነ በቻላችሁት አቅም ስሜታዊ ባትሆኑ ጥሩ ነው። ለምሳሌ እኔ ስለ እመቤታችን ስለ ቅድስት ድንግል ማርያም የማይሆኑ ነገሮችን የሚናገር አንድ ፕሮቴስታንትን ባገኝ በጣም በወረዱ ክርስቲያናዊ ስርዓት በሌለው መንገድ መናገር የአንድ ቤተክርስቲያንን ያስተቻል፣ ሁለተኛ ደግሞ ስሜታዊ ከመሆን ያለፈ ማንንም ሊያንጽ የሚችል ንግግር ልናገር አልችልም ነው። በቻልነው አቅም ግን የሀሳብ ግጭት ሊኖር ይችላል እና ራሳችንን ተቆጣጥረን ስሜታዊ ባለመሆን መጥፎ ነገሮችን ባለመናገር Polite በሆነ መልኩ ሀሳቦችን መለዋወጣችን ሌሎችንም ሰዎች ያንጻል። Okay፣ ፎቶ ያላችሁ በአጠቃላይ ፎቶ ላኩልን በውስጥ፣ ችግር የለውም። ከዚህ በፊትም ምናልባት ይህን account ስትከታተሉ የነበራችሁ ካላችሁ ዝም ብላችሁ ላኩልን። እንደ እግዚአብሔር መልካም ፈቃድ ወንድማችን ለሚናገራቸው ነገሮች በአጠቃላይ ኃላፊነትን እንዲወስድ ብቻ እናደርጋለን። ክርስቲያኖች ደግሞ ለእናንተ ፈተና ነው። Okay፣ አሁን ያለንበት ወቅት ጾም ነው። ስለዚህ ጾም ስለሆነ መጥፎ ነገሮችን እናንተም እንድትናገሩ ከአንደበታችሁ ኃይለ ቃል እንዲወጣ ሰይጣን በአንድም በሌላም ስለሚፈትን በቻላችሁት አቅም ምንም አይነት መጥፎ ነገር አትናገሩ ለማለት ያክል ነው። ለማንኛውም ወንድማችን እንግዲህ ስሜቴ ባትሆን ጥሩ ነው። ባሮክ ይላል። እኔ እኮ አሁን ለምንድን ነው profile ራሱ ጾም ጾም ለምንድን መሽተት የለበትም ወይ? እኔ ለምንድን ነው እኔ ያንተ ነገር ግን የሚገርመኝ? ወይኔ Jesus፣ ወይኔ Jesus።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ ክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ፣ ሰላመ ክርስቶስ ይብዛልን። እንኳን ለታላቁ ጾም አደረሳችሁ አደረሰን። እንግዲህ ዘወረደ ብለን ጀምረናል። እግዚአብሔር አምላክ ደግሞ እስከ ትንሣኤ ድረስ ያደርሰን እና ሁላችንንም ከቁጥር ሳያጎለን ለዛ ጊዜ ያብቃን እላችኋለሁ። እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁኝ። ፈለጋችን፣ ኢዮባችን፣ ሁላችሁንም ሁላችሁንም ሰላም ብያለሁ። እና ግን ፈለጌ ነጠላና መቋሚያው አልታየም። ጾም ጾም አይሸትም። እንዴት ተገለበጠብህ? አልገባኝም።
ምን አለ መሰለህ፣ ነጠላውንም መቋሚያውንም ጎተተ የሆነ የዘፈን አልበም ነው ያስመሰልከው።
እሺ።
Jesus። ምንድን ነው? እግዚአብሔር ምንድን ነው እንደዚህ?
እንዴት እንደታየ ባይገባኝም።
አይ አንተ እኔ በቃ አግብተህ እፎይ ማለት አለብን እኛ እንዲህ።
ከምን አንጻር? እኔ እኮ ግራ ገባኝ።
እኔ ምን አለ መሰለህ፣ እኔ በጣም ብዙ የታዘብኩትን ነገር ልንገርህ። እኔ የሌሎች ወንድሞችን profile እኔ አይቻለሁ። የሌሎች ወንድሞች profile እኔ አሁን ምን አይነት ነው? በቃ normal ነው።
የኢዮባን ስታየው ምን ይሰማል?
እኔ አሁን በምንም በቃ just አሁን ይኸው jigsaw ይኸው jigsaw ነው ራሱ ይኸውልህ እንዲህ ቅብርር ሰው የተነሳ። ያንተ ግን ለምንድን ነው የሆነ ላጤ ላጤ የሚሸት ፎቶ profile የምታደርገው? ከዚህም በፊት ያለው ላጤ ላጤ የሚሸት ነው የሆነ። አሁን ይሄም ፎቶ ስታየው ዝም ተብሎ የሚታየው ምንድን ነው መሰለህ? የሚረዳኝ የለምና ከኔ አትራቅ የሚል ጽሁፍ ነው አሁን ፋይል የሚመጣው።
ማ ተጠቀመ ታዲያ?
የሆነ ሀሳቡ ራሱ ጽሁፍ እኮ የለም፣ ግን እንዲህ ስታየው የሚረዳኝ የለምና ከኔ አትራቅ እያልክ ነው የሚመስለው። እኔ ላጤ ላጤ ይሸታል።
ደስ አይልም ታዲያ? አየህ፣ የሚረዳኝ ማን ይሆናል ማለት ነው?
ሁሉ ነገር።
እግዚአብሔር። ለምን ጥያቄ የሚረዳኝ ስለሌለ አንተ እርዳኝ እያልኩት ነው። እርሱ ደግሞ ይረዳኛል። ከማንም የተሻለው እንኳ አይባልም። አየው።
አይደለም። እኔ አሁን ይኸውልህ ምን እኔ አሁን ያልገባኝ ነገር ለምንድን ነው ላጤ ላጤ ያንተ ፎቶ መልእክት ያላቸው ፎቶዎች ለምንድን ነው የምትነሳው? እየጠበቅኩ ነው። አሁን አይኔ እየጠበቀች ነው አይነት አነሳስ።
በምንኛ በምንኛ ቀይ ተነቦ ነው? እሺ አሁን ይሄ ላጤ
ኧረ እኔ ምን እንደሆነ አላውቅም።
ልምድ ያለው ሰው ትርጉሙን ያውቀዋል።
እናንተ ምን አልክ ወንድማችን?
ልምድ ያለው ሰው ትርጉሙን ያውቀዋል አልኩ። እንዲህ ነበር እየተነሳ አሪፍ profile የምታደርገው ፈለገ ዲያቆን።
ኧረ እኔ ልምድ ኧረ ዮባኔ ልምድ ኖሮኝ አይደለም፣ እግዚአብሔርን ልምድ ኖሮኝ ሳይሆን ማለት ነው የቡራ ማለት ነው። በቃ እኔ ሲጀመር profile ኤ እንደዚህ እኮ ነው፣ የሎጎ ነው እስካሁን። የቡራ ባለፈው ጃኬት አድርጋ በዚህኛው side ነበረ፣ በዚህኛው side እንዲህ ምናምን። የአሁኑ ደግሞ ወደዚህኛው side እንደዚህ።
በዛ አላዋጣ ሲል እኮ በሌላ ለሞክሮ ብሎ እኮ ነው ያዘው።
አቅጣጫ ቀየርን። አየህ፣ ወደ ምስራቅ ተመልከቱ ነው አሁን።
ኧረ ምን እየተካሄደ ነው? ቡራ ለምን እኔ እንጃ።
ምን ታደርገዋለህ? ምን ታደርገዋለህ? ፈለጋሽ
ያስማ አይ ይመጣል እኮ፣ አይቀርም እኮ፣ ግድ ነው ቡራችን።
የሆነ account ተደጋጋሚ guest የሚል ጽሁፍ ይጽፋል። I think እዩ ነው ምናምን የሚባለው ልጅ።
Guest ኡ ዝግ ስለሆነ ነው። Guest ኡ ዝግ ስለሆነ ነው። እዩ ወንድማችን።
ኧረ አታልቅስ ተው በእናትህ።
ይሄ ባለፈው አለቅሶ ትዝ ብላኝ እኮ።
አንተ ተነቅሷት ነው እንዴ? ደገማት ራሷን። ቢያንስ ቀይራት እንጂ።
ባለፈው እንደዚህ ነበረ ማለት ስቅስቅ ብሎ አለቀሰና እኔ ያው በሶስቱም ቀናት ላይ ስለነበርኩኝ ማለት ነው። እና በቃ ይቅርታ ከዚህ ወዲያ አይለምደኝም፣ ወደ እንደዚህ አይነት ነገር ውስጥም አልሳተፍም አልመጣም አለና በነጋታው ከትላንቱ ስድቡ አሻሽሎ አልመጣም፣ update አድርጎት መጣ። የመቼ ያሳቀኝ እናቴን። ኧረ አየር እንዳጨርስ ፓፓ እናቴን። እንደዚህ ደስ አይልም። እዩ እውነት ለመናገር
እውነት ለመናገር በጣም ትወናችሁ በጣም ነው ደስ የሚለኝ።
እንዴ አቆምከው ለቅሶን? የፈጠናት የፈጠነ ወይ
በነገራችን ላይ ስማ ብሩኬ፣ የሀገራችን የፊልም ኢንዱስትሪ ትንሽ እንደዚህ አይነት ሰዎች ይፈልጋል አሁን ላይ እና እዛ ሄዶ ትንሽ ቢሞክረው ጥሩ ነው።
እያስደገመብኝ ነው እንዴ?
አይ ናውጣ በቃ ይሄ ጥሩ ጥሩ አይደለም። እንደዚህ አይነት አፍ ሲኖር መጥፎ ነው። እኛ ምንጹምበት ክፉ ያናግረናል እና የዋቴ አለቃቀስ እንደሆነ የምታውቁት ማለት ነው። የሆነ ሰዓት ላይ ይስባል ኬት ኬት እንደሚ አቃ አይዞን እኔን ፈለገ
ስማ እንኳንም ናቱ አልኖረ፣ ናቱ ቢኖር አንዘላዝሎ ነበር የሚከታት።
ስቦ ይከታት ነበር። እናቴን
ምን ብሎ ወረደ?
አይ እኔ እኔ ነኝ ያስወረድኩት።
ምን ብሎ?
ምክንያቱም አንደኛ ዋቴው እንደሆነ ባንኛለሁ። ምክንያቱም ከዚህ በፊት እንደዚህ አይነት ለቅሶ እንትን ሲል ከዛ በነጋታው የተሻሻሉ ስድቦች አስበዋል። የቀሩት ለካ ስድቦች ነበሩት እና በነጋታው ደስ ብለን ብሎን እንድናስገባው ነበር ይሄ የፈለገ የነበረው። ከገባ በኋላ የተሻሻሉ የተሻሻሉ ገራሚ ገራሚ ስድቦች ተጨምሮ አልመጡም እና አሁንም ደግሞ ዋቴውን ስንባነንበት የፈጠነ ትንሽ እንኳን ለማስመሰል አይሞክርም። ወዲያውኑ አቁሞ ሌላ ታሪክ ጀመረ። ጭራሽ ምን እያስባለብኝ ነው ምናምን። ይሄ ደስ አይልም። ይሄ ጥሩ አይደለም። እኛም ክፉ ነገር ከምንናገረው በጾም ምናልባት ጤነኛ ግን አይመስለኝም። እግዚአብሔር በሚያውቀው ይሄ attention seeker ም አይደለም። እንደዚህ አይነት attention seeker ም አይቼ አላውቅም። ትንሽ የጤና እክል ይመስለኛል። እና ምናልባት የሚታወቅ ምናምን ከሆነ የምታውቁት ሰዎች ካላችሁ ጸበል ምናምን ብትወስዱት ጥሩ ነው። እግዚአብሔርን ይሄ ጤና አይመስልም። ጌታን እግዚአብሔር ይርዳው ማርያምን።
በኢየሱስ ስም። እና ለምንድን ነው ላጤ ላጤ የሚሸት ፎቶ?
ያው እንግዲህ እንዴት የባለትዳር አይነት ፎቶ ልነሳ እችላለሁ? እኔ ላጤ ነኝ of course፣ ያው ይታወቃል። ፀሐይ የሞቀው አገሬ ያወቀው single ነኝ። እንደውም ብቸኝነት ከግራ ወደ ቀኝ ከፊት ወደ ኋላ ልክ እንደ ኢትዮጵያ ኑሮ እሽት አድርጎ ያሰቃየኝ ልክ እንደዚህ አይነት single ነኝ እና ያው ይታወቅ የለ ምን አይነት ፎቶ ልነሳ እችላለሁ? እሺ እንዴት? እሺ አንተ እንዲህ አይነት ፎቶ ተነስ በለህ እሺ ምከረኝ።
አንገትን አቀርቅራ አትነሳም እንዴ? ምንድን ነው? ምን አንገትን አቀርቅራ አትነሳም እንዴ? ወይ ደግሞ እንደ ኢዮብ 3 በ4፣ እንደ ኢዮብ፣ አሁን ኢዮባ ብዙ ፎቶዎቿ 3 በ4 አይነት ፎቶ ነው የሚባሉት። ሙሉ ፎቶ ትነሳለች። ግን አሁን ኢዮብ 3 በ4 የመታወቂያ ፎቶ።
የፓስፖርቱ በለኝ።
የፓስፖርት size 4 በ4 3 በ4 ምናምን የሚባለው አይነት ሙሉ ፎቶ ሊነሳ ይችላል። ግን እንዲህ ነው እንዲህ።
እዮባ።
ምንም ነገር የለም።
እዮባ።
ኧረ በፍጹም በፍጹም አናስገባም።
ጸዴ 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 ፎቶ ነው እዮባማ የምትነሳው።
እረፍ እረፍ እረፍ። ለምን አስገባ አንተ? ብሩክ አንተ ነው ማስወረደው።
እኔ አንዳንድ ፎቶዎችን እንዳወጣ እየተገደድኩ ነው። በእውነቱ ምን አይነት ፎቶ ይነሳል የሚለውን በማስረጃ ላሳይ ወይስ እንዴት ነው ዲያቆንዬ?
እግዚአብሔርን አሁን ይኸው ጉራ አንተ invite ብታደርግ አንተ ነው ማስወረደ። ሌላ moderator invite ባደርግ moderator ኣችሁን ነው የማነሳው። ይሄ ኢዮብ ያሳያል እኮ በእውነት እንዴ! እግዚአብሔር ይስጥልን። ቡራ ለምንድን ነው invite ያደረከው?
አላረኩትኝም። እውነት ለመናገር እኔ አይደለሁም።
ይኸው አንተ በቃ ታች ቡራ።
ጌታ በሚያውቀው እኔ
አራዳ እኮ ነው ጌታን እኔ እኮ በዚህ ስራው እኮ ነው ሰፈሩን እኮ የምገምተው።
ግን ማለት ነው ቆይ ግን ማለት ነው
አሁን ነግሮ
ስማ ስማማ እዮባ ግን በራሱ ምንድን ነው ያፍራል ማለት ነው እንዴ? የራስህ ከሆነ ምን ችግር አለው? እኔ በፊት ምናምን ደስ ነው የሚለኝ እኔ።
እንዴ ባለፈው ለሰኒ ያሳይቻትን ያላቀውም አለች እኮ። ሰኒ ማለት የፈለገ እናት እና አላቀውም አለች።
እናቱ።
ላሳያቸው ሁሉም አያውቀውም። ቆይ እናሳያቸው።
ከመቅጽበት እታች ጭራሽ በእኔ ቤትማ በፍጹም።
እኔ ቤቴን ከፍቼ ማሳየት እችላለሁ። አታስፈራራን።
ኧረ አስፈራራለሁ። እኔ የምለው ለጾም መያዣ ቀን እንትን ሱባኤ ገብታችሁ ነበር አሉ። እኔ እኮ በጣም የእናንተ ደግሞ ክርስትና በጣም እንጂ እኔ እንደው ሳቃ ይዞ አታምቀው። ለምን ታምቀው?
ችግር የለውም። መምህር ሱባኤ መግባት ችግር አለው?
አይደለም። እኔ ማለት በጣም ለምንድን ነው የሚለይብኝ ነገሮች ሁሉ እናንተ ጋር ሲደርሱ ለምንድን ነው የሚለዩብኝ?
ይለይብኛል።
ኧረ ኧረ አሪፍ ነው። እውነት እውነት
እኛ መዝሙሮቻችን ራሱ እዛ ያዝልኝ ጠላቴን ከሚለው ተሻግረዋል እኮ።
ጠላት አይብዛብኝ የእኔ አባት። እሱ ነው ልል የምችለው። የበዛብህ ቀን ሳትወድ በግድ ነው የምዘመረው።
በዝቶብኝ ነው የዘመርኩት በለኝ።
ብሩክ ይህን ፎቶ ግን ክርስትና ቤት ውስጥ ነው የተነሳው አይደለ?
አይ መቅደስ ውስጥ ነው ዲያቆን።
አረ ሰው ሁሉ የሰው ልጅ ክርስትና ሊያስነሳ ሄዶ ነው የተነሳው። ይሄ ያስታውቃል።
አይ እንትን ነው ቤተ መቅደስ ነው የተነሳሁት እና የተነሳሁት ደግሞ ሰርግ ነበረ ዕለቱ ራሱ የሚገርመው ነገር።
ግን አሁን ወንድ ልጅ እኮ እንደዚህ መቀመጥ የለበትም። ምን አለ መሰለ፣ በአንቃዶ ልቦና ወደ መቅደሱ ወደ ምስራቅ ነው መዞር የነበረ። አንተ አሁን ወደ ሴቶች አንቀጽ ነው የምትወርደው።
አይ ወደ ምስራቅ ነው። ይሄ ወደ ምስራቅ ነው።
No, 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 no.
ይሄ ወደ ምስራቅ ነው። አይ ወደ ምስራቅ ነው።
እኔ የሴቶች አቅጣጫ የሚባል አለ እንዴ?
እግዚአብሔርን
ግራ ገባን እኮ አሁንስ።
የሴቶች አንቀጽና የወንዶች አንቀጽ አለ። ቤተክርስቲያን ስትገባ እዮባዬ አንተ ብዙ ጊዜ ውጭ ሆነ ስለምታስቀድስ ነው። ውስጥ ሲገባ ውስጥ የወንዶች አንቀጽና የሴቶች አንቀጽ አለ። እና በወንዶች አንቀጽ በኩል ስትቆማ ይኸውልህ፣
ውጭም እኮ ይኸው ስርዓት ዲያቆን ውጭም ይኸው ስርዓት አለ።
ግቢ ውስጥ ይሻላል።
Why don't you listen?
ግን ያቺስ ቪዲዮ ዮባ፣ ያቺ በመዝሙር የተለቀቀችዋስ ቪዲዮ እንዴት ነው? አንቀጹ እዛ ጋር አይመለከትም እንዴ?
የትኛው ነው?
የፊ
ሲጀመር ማለት ነው ካህናት ምን አለ መሰለህ፣ ቆይ ቆይ፣ እኔ አሁን መልስ ልንገርህ፣ እኔ መልስ ልንገርህ።
እሷማ ትለያለች።
ይኸውልህ ምን አለ መሰለህ፣ ካህናት በምድር ያሰሩት በሰማይ የታሰረ ነው፣ በምድር የፈቱት ደግሞ በሰማይ ምን ያለ ነው? ጉራችን
ግን በምድር የታሰሩ ከሆኑስ በሰማይ ይታሰራሉ።
በምድር የተፈቱት ደግሞ በሰማይ ምን ያሉ ናቸው?
አይ፣ ራሳቸው የታሰሩ ከሆኑስ በምድር?
አረ የሚተለትሉ አንዳች ነገር ይተልትልሽ brother፣ ሌላ ምንም ነገር አይደለሽም። አረ በኢየሱስ ስም።
ደግሞ እኔና ብሩኬ ደግሞ ያችን ስርዓት ፍለጋ መጽሐፍ ማገላበጣችን
የት እናገኛት?
የት እናገኛት? ዲያቆን በዚህ በኩል ይቻላል እንዲህ ብለን ደግሞ መጠየቃችን።
አይ ለእኛ እኮ
መስጂድ ላይ ቀረን፣ እስኪ እናየዋለን።
አይ ይቻላል።
ቁርአን ላይ የቀረን።
አይ በቁም ነገር ካወራን ለምን አሰሙኝም? Guys፣ ለምንድን ነው እኔ ላይ ድምጻችሁን ከፍ የምታደርጉት? ለምንድን ነው በወንድማችሁ ላይ በሐሰት የምትነሳሱት እንዴ? በነገራችን ላይ ምን አለ መሰለህ ይቻላል። ያው
አረ moderator ኦች እየከፉብን ነው። ለምንድን ነው የምትሰይፉ? ለምንድን ነው የምታደርጉት?
ሰልጠን ስማ፣ አይ ዲያቆን ይቻላል። አሁን እኛ ጸበል ለመቅዳትም ቢሆን በወንዶችም አንቀጽ በሴቶችም አንቀጽ በኩል እንሄዳለን። ዲያቆናት ይችላሉ። አሁን ምዕመናን የሆኑ ወንዶች ግን ወደ ሴቶች አንቀጽ መዞር አይችሉም።
እስኪ አስታውሰኝ፣ እዛ እንትን ላይ ጸበል እየተቀዳ ነው እንዴ እሱ ቪዲዮ? አንተ እኔ እኮ ረሳሁት።
አይገርምም? ከእንትን ካሉ በኋላ I think ከረገጠው በኋላ ሳይፈልቅ አይቀርም።
የምን ጸበል?
የፈውስ ነዋ። የምን አለ?
በጣም ብዙ ነገራችሁ ይመሳሰልብኛል። እዮብና ባሮኪ ማለት በጣም ብዙ ነገራችሁ ይመሳሰልብኛል። እኔ just ከመቅደሱ ነጣና ለምንድን ነው ትልልቅ አልጋ የገዛችሁት ሳታገቡ?
አይ ምንድን ክርስትና ታውቃለህ፣ በራሱ ተስፋ ነው። የነገን ማስበን አየህ፣ ነገ ደግሞ ምን እንደሚፈጠር አናውቅም።
ለራሳችሁ ቤቴን አይደለም ሜትር
ቤተሰቦች ይመጡብናል፣ ጓደኞቻችን ይመጣሉ። አየው።
እንዴ፣ ያ ኧረ ተው ቡራ
መጽሐፍቶቹን ለምን አላየህም? ዲያቆን አልጋው ጋር ምን ወሰደ?
እንዴ አሁን እኔ ለመጀመሪያ ጊዜ አንተ ቤት ስመጣ በነገራችን ላይ እኔ ጌታ በሚያውቀው የቤቴ አይደለ እንዴ?
መምህር እንደመጣ መጽሐፍ የሚያየው ብዬ እኮ ነው እኔ።
የአንተ እዩኝ እዩኝ ይላል፣ እዩኝ እዩኝ አለ ይላል ድምፅ።
መጽሐፉ ነው?
ኧረ አልጋው በርሽ ይከፈታል brother።
ኧረ ስማ፣ ኧረ የሆነች ቪዲዮ መጣልኝ።
ስማ፣
ሰውየው
እሺ፣ ቀጥል።
የድመት አይን ተደርጎለት አይጧን እንዳየው ማለት ነው።
እንዴት ነው የሚደረገው? የድመት
እይታህን ይወስነዋል ብዬ እኮ ነው።
አየህ፣ ይሄ ልጆች የሚቀልዱት ቀልድ ነው። እስኪ ሁለታችሁ እኔ አሁን የቡራን ያየሁት በ live ላይ ነው። ቡራ አይታይም ጭራሽ አልጋው ላይ ወጥቶ። እኔ ከግዝፈቱ የተነሳ እኔ መድኃኔዓለም ምን አይነት ስጦታ ነው የተሰጣችሁ ለእናንተ። የኢዮብ ጭራሽ በር ሲከፈት እኮ brother የቤትሽን አንድ ሶስተኛ የሚያክለውን ቦታ የያዙ አልጋው ነው። ምን ደግሞ ቅርጹ ራሱ መመሳሰሉ እስከ ብርድ ልብስ ድረስ።
እስከማውቀው ብሩኬ እስከማውቀው ድረስ አልጋ ላይ ሆኖ live ገብቶ አያውቅምና።
እውነቴን እኮ ነው። ያውቃል። እኛ እኮ ያዝ ነው እኮ፣ አንተ ብዙ ነገር አብልጦሃል።
አልጋ ላይ
አዎ ጀለስ አልጋው ላይ ሆኖ እንዴ ቡራ ለምን ጥግ ላይ ተኛሁ እንለዋለን?
አንተ አልጋ ላይ ወጥተህ አልጋ ላይ live ገባህ እንዴ?
ጥግ ላይ ተኝቶ ምን ሆነ ነው ጥግ ላይ ተኝቶ እንለዋለን። ጀለስ ኧረ ዞር ላይ ተኝቼ ነው አለና ሙሉን አስጎበኘና የኔ አባት ድምፁ አጠፋ።
ያው የአልጋዬ ስፋት ያው ይታወቃል።
ችግር የለም።
ምንም እንትን አይደለም፣ አዲስ ነገር አይደለም። ሜትሩ ሜትር ከ50 ነው። ምንም ችግር የለውም። መናገር ይችላሉ። ሜትር ከ50 የሆነ አልጋ አለኝ። አዮ ጥያቄ ተመለሰ።
ለፈለገ ግን ሜትር ከ50 ይበቃዋል ብሩኬ?
በሜትር አይደለም በልኩ ነው የተሰራው።
ኧረ የኔ
የተቸገረው ፍራሽ ነው። አሁን አልጋውን እንደምንም በያይደውለታል።
The most ሰላማዊ፣ the most ይምጻ መንፈስ ቅዱስ። እንዴ ምንም ብላችሁ መቀለድ አትችሉ። ምንም።
አልጋ ስለሆነ ነው እንዴ live የምትገባው?
ይበቃዋል።
ላለመራቅ የምታደርገው ጥረት።
እኔ እኮ ለምን አልጋ አልጋ እንደሚል አሁን አንዴ ገባኝ።
ሲወጣም ሲገባም ስለሚያውቅ እኮ ነው።
አይ በጣም ነው የሚያምረው።
እኔ አሁን ፊት ለፊቴ ሳይ መጽሐፍቶች ናቸው ዝርዝር የሚታየኝ ፊት ለፊት ያሉት መጽሐፎች ስለሆኑ ማለት ነው። እና እኔ እኮ ምንድን ነው እላለሁ።
እዚህ አድርጌ ካልከለልኩት በስተቀር በነገራችን ላይ ምንድን ነው መሰለህ፣ እኔ አሁን ለሁለታችሁ መምከር የምፈልገው ምክር ምንድን ነው፣ በቻላችሁት አቅም አሁንም እናንተ ደናግላን ስለሆናችሁ ድቁናውን ብትቀበሉ መልካም ነው። ቤተክርስቲያንን በተሻለ ማዕረግ ብታገለግሏት። ወንድማችን ኢዮባን ቡራን እስካሁን ድረስ በእውነት በጣም ሰማዕትነት ነው፣ በጣም ትልቅ ሰማዕትነት። እስካሁን ሰዓት ድረስ በዚህ መልክ ከቆያችሁ አይቀር እንዴ ምን ነው እንዲህ አይነት ርዕስ ሲነሳ የሁለታችሁም ኔትወርካችሁ
ወይ ምን ነበረ?
ይምጻ መንፈስ ቅዱስ ምን አልከኝ ወንድማችን?
አሜን። ወይ ምን ነበረ ያልከው? አልሰማንም ነበር ትንሽ።
አይ ምንም ምንም አላልኩኝም። እና ጾም እንዴት ነው ወንድማችን ቡራ?
እግዚአብሔር አምላክ የተመሰገነ ይሁን። ክብሩ ይስፋ ለመድኃኒዓለም። እየገፋ ነው። ተመስገን ተመስገን ነው። አንድ አለን እንደ ቀልድ አይገርም? አንድ አለን እንደ ቀልድ።
አሁን እንደ ቀልድ ደግሞ ትንሣኤ ቀን እንላለን። የመጨረሻው ቀን ትመጣ ነው።
በጣም በጣም።
ወንድማችን እዩ።
ፈለገ ጺምህ ኦ እየገጠመች ነው፣ ኦ እየሆነች ነው።
እንዳትበጠስ ትላለህ፣ እንዳታዛጋ።
ታዛጋ
ትበጠስብሃል።
ሳዛጋ ነው። እሺ okay፣ እናንተ ካላችሁ የወንድሞቼን ምክርማ መስማት ማዳመጥ ግዴታ ነው። ጋዲ ዛሬ በቃ ዝም ብዬ ነው የለቀኩት እኮ መቤቴን ራሴን መቆጣጠር ነው ያቃተኝ።
ራስንማ ተቆጣጠር ብዬ እኮ ከዚህ በፊት ወንድማዊ ምክሬን ሰጥቼ ነበር።
ምና ዝም ብዬ ሳወርደው ታዲያ አንተ ዝም ትለኛለህ? ይሄን gift ዝም ብዬ ሳወርደው።
አንተ እና ሰላም ብያለሁ። ለማንኛውም ማን ነው እንዴ? ባሩኬንም እዮባንም አላገኘኋቸውም። እናንተ ጭሶች ሰላም ልበላችሁ ብዬ ነው የመጣሁት።
ፓፓ